እቺ እህት ቤተ እምነቷ ኦርቶዶክስ ነው።
እሺ።
አክራሪ የኦርቶዶክስ ቤተ እምነት ልጅ ነች።
ኦርቶዶክስ ናት።
አዎ።
አክራሪ ናት።
አክራሪ ናት።
ምን ተፈጠረ?
እቺ ልጅ መውለድ ትፈልጋለች፣ መውለድ አትችልም። ብዙ ጊዜ ጨንግፎባታል። ከብዙ ጭንገፋ በኋላ አንድ ጓደኛዋ ያንቺ ጉዳይ የሚፈታው ነቢይ መስፍን ጋር ከሄድሽ ነው፣ ካለበለዛ ጉዳይሽ አይፈታም ብላት መቼ ነው ተደብቄ የሚሄደው እያለች ስትጠብቅ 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 አሁን በቅርብ እልም ታያለች።
እሺ።
ሐኪም ቤት ሄዳ ይታጠራል፣ ያለበለዛ ያንቺ መውለድ አይታሰብም።
ጉድ ነው። ይታጠራል።
አዎ፣ ማህፀንሽ ይታጠራል፣ ማቀፊያው ይታጠራል እንጂ በፍጹም መውለድሽ አይታሰብም ብሎ።
በምንድን ነው የሚታጠረው?
ማህፀኗ ልጅ እንዲይዝ እንዲያቅፍ ማለት ነው።
Okay፣ በሽቦ ነው የሚታጠረው።
አዎ። እና በፍጹም ያንቺ መውለድ አይታሰብም ብሎ ተስፋ አስቆርጧት ቤት ውስጥ ቁጭ ብላ እያለ አንድ ቀን አንተ በህልሟ ቤቷ ትገባለህ። ሳሎኔ ሰፊ ነው አለች። ቤት ገብተህ ተንበርክከህ ትጸልያለህ። እየጸለይክ ሁለት መንታ ልጆች ቤት ውስጥ ይንጫጫሉ። አንተ እየጸለይክ ሁለት መንታ ልጆች።
የታል አዲላ ኩንታሪባ? አራ ለጌታ ከሆነ በደንብ አጨብጭቡ ባካችሁ። እሺ።
በጣም የሚገርም ነው። እየጸለይክ አንተ ሁለት መንታ ልጆች ሲንጫጩ ታያለች። ጡንጦ እየጠቡ ሲሯራጡ ታያለች። እያየች እያለ በስንተኛው ቀን ሆስፒታል ሄዳ ስትመረመር እርጉዝ ነሽ። እና እግዚአብሔር ሰው ይሄንን ተአምራት እዛ ቤት ላይ ሄጄ እናገራለሁ። እግዚአብሔር አምላክ ድንቅ አድርጎልኛል።
አራ ቆይ አልገባኝም ይሄ ነገር። አክራሪ ኦርቶዶክስ ናት አለን። አንድ እዚህ church መታ አታውቅም።
አዎ። አታውቅም።
መታ አታውቅም።
እዚህ church መታ አታውቅም።
ብዙ ጊዜ ጨንግፎባታል።
ምንም አይነት የቤተ ጴንጤ አማኞች ጋር ሄዳ አታውቅም።
እሺ።
ብዙ ጊዜ ጨንግፎባታል። ዶክተር ደግሞ ያንቺ መውለድ አይታሰብም፣ ማህፀንሽ መታጠር አለበት፣ ያለበለዛ አታስቢ ብሎ ተስፋ ቆርጣ ቤት ውስጥ ቁጭ ያለች እህት ነች።
በራእይ ነው እኔ ቤት መጣሁት።
አዎ፣ በራእይ ቤት መታ አንተ ተንበርክከ ሳሎን ውስጥ ጸልያል። አንተ እየጸለይክ ሁለት መንታ ልጆች ቤት ውስጥ አሉ።
እሺ።
ይሄን ታያለች። በቃ እኔ ወለድኩ ማለት ነው መንታ ብላ አመነች። ከዛ በኋላ በስንተኛው ቀን ሄዳ ሆስፒታል ላይ ስታረጋግጥ እርጉዝ ነች ተባለች። ይሄን ተአምራት እዛ ቤት ላይ ሄጄ እናገራለሁ፣ የእግዚአብሔር ሕዝብ መስማት አለበት ብላ ይሄን ተአምራት ይዛ ወደዚህ ቤት መጥታለች።
አጨብጭቡ። ነይ እስኪ ወደዚህ። ከጎናችሁ ያለው ሰው ተአምራት ቀድሞ ይጠብቅሃል በሉት። ማን ነው ጸሎት የሚፈልግ ሰው አለ ዛሬ? እጁን ያሳየኝ። ባሳያችሁኝ እጅ ላይ አንድ ትንቢት ልናገር። የሰው እጅ የሌለበት ተአምራት፣ ያጎት ያክስት ምናምን ማይባል ነገር ደጃፋችሁ ላይ በኢየሱስም ይሆናል። ተቀበሉኝ። አሜን። ይሆናል። እግዚአብሔር የካሳ መዝገብ ይከፍትልሃል። አንድ ሰው የሆነ ይበለኝ።
ስሜ ሰላም ይባላል። የመጣው ከሻሸመኔ ነው።
ሻሸመኔ።
አዎ።
ቤተ እምነትሽ ምንድን ነው?
ኦርቶዶክስ።
እሺ፣ ምን ሆነ?
ከዚህ በፊት ጭንገፋ በጣም ያስቸግረኛል። እየሞትኩ ነው ምድነው ማለት ራሴን እየሳትኩ ከ2 ከ3 ቀን በኋላ ነው ምነቃው ሆስፒታል ውስጥ እና እጢ ሊሆን ይችላል ተብዬ ታየሁኝ ነው ተባልኩና መድኃኒት ተሰጠኝ።
እ?
ከዛ ፈረሰ ተባልኩኝና ማርገዝ ትችያለሽ። ድጋሜም ሳረግዝ fail አረገ። ከዛ እዚህ መጣሁኝና ሳማክረው ዶክተሩን አየኝና ችግር የለውም ግን መሸከም አይችልም፣ ካልታጠረ እንዳትሞክሪው ብሎኛል።
በምንድን ነው ካልታጠረ?
በሽቦ ነው።
በሽቦ። ወዳጆቼ ከጎናቸው ያለውን ሰው እግዚአብሔር ዛሬም ይሰራል በሉልኝ። እሺ።
እንደውም አሁን ያወራሃትን ሴት በቲቪ አይቼ ተስፋ ያደረኩት የእሷን ታሪክ ነው። አምስት ጊዜ ስለነበረ
አራ ለጌታ አጨብጭቡ እስኪ፣ ክብር አምጡ እባካችሁ። እሺ።
እና አንተ እኔ ቤት ሳሎኔ ሰፊ ስለነበረ ተንበርክከ እያለቀስክ ትጸልያለህ።
እሺ።
እኔ መኝታ ቤት ነኝ። እንዴ ነቢይ መስፍን እኔ ቤት ምን ይሰራል? በጣም ትጸልያለህ። ከዛ ሳሎኔ እንዳለ በህፃናት ተሞልተው እርስ በርስ ይላፋሉ፣ አላስተኛ ይሉኛል። እና እህቴን ይዘሽልኝ ውጪ መተኛ እፈልጋለሁ ስላት እኔ ስራ እየሄድኩ ነው እራስሽ አባቢያቸው ብላ ጥላኝ ትወጣለች። ስነቃ በህልሜ ነው እንደሆነልኝ 100% አመንኩኝ። ስለዚህ ሐኪም ማማከር አልፈልግም፣ ግን መሆኔን ለማወቅ check አድርጌያለሁ። መንታ ናቸው።
እ? ልዩ ነው ሰላሜ፣ ሰላሜ ልዩ ነው ረፍቴ፣ ኢየሱስ ሲገባ ከቤቴ አማረኝ። ልዩ ነው ሰላሜ ሰላሜ።
ቤቴ አማረ ሕይወቴ፣ ልዩ ነው ልዩ ነው ሰላሜ፣ ልዩ ነው ልዩ ነው ሰላሜ፣ ልዩ ነው ልዩ ነው ሰላሜ። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ውስጤ እርፍ ብሏል። መዝለል የሚችል አይታየኝም ሌላ ሌላ፣ አይታየኝም ሌላ ሌላ።
ወይኔ እዚህ ቤት።
አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ።
ይኸው ዛሬ እዚህ ቤት የምንሰብከው ወንጌል ተረት ተረት አይደለም። እዚህ ቤት የምሰብከው ወንጌል ልቦለድ አይደለም። እዚህ ቤት የምሰብከው ወንጌል ደብተራው የጻፈ መጽሐፍ አይደለም። በጳውሎስ ዘመን የሰራ፣ በሐዋርያት ዘመን የተገለጠ፣ በእውነት ዛሬም በመስፍኔ ዘመን ኢየሱስ ይሰራል። አንድ ሰው ጮ ይሰራል ይበለኝ። ዛሬ ገና ነው እዚህ ቤት የመጣሽው?
አይ፣ ሳምንት መጥቻለሁ። አንተ አልነበርክም።
እኔ አልነበርኩም።
አዎ።
ጴንጤን ማየት
በዚህ ዘመን ያሉ ነቢያትን አላምንም፣ አልዋሽህም። በቃ እና ያንቺ ጉዳይ መስፍኔ ጋ ነው ብላ ጓደኛዬ ጋብዛኝ ነበር የዛሬ አመት። ግን መንገዶቼ ዝግ ናቸው። በተለያዩ መንገድ አስባለሁ፣ አይሳካልኝም።
ካገባሽ ስንት ዓመትሽ ነው?
አራተኛ አመቴ አሁን።
በ4 ዓመት ውስጥ ነው ብዙ ጊዜ ጨነገፈ።
አዎ።
እና finally በቃ ማህፀንሽ አይሸከምም ነው ያለው።
አይችልም፣ እንዳታስቢው ብሎኛል።
ዶክተሩ እንደዛ ብሎሻል?
ብሎኛል።
ስለዚህ እኔ እጄን አልጫንኩም።
በፍጹም፣ በቲቪ ነው። እስኪ መንታ የምትፈልጉ ሰዎች ብለ ከጉባኤ ሰው ሁሉ ሲነሳ እንዴ ይሄ ሁሉ አልክና ይሁንላችሁ፣ በዚህ ወንድ በዚህ ሴት ይዛችሁ መታችሁ የዛሬ 9 ወር ትመሰክራላችሁ ብለሃል። በሳምንት ጊዜ ውስጥ እርግዝና ተፈጥሯል።
እጅ ካላችሁ አጨብጭቡ። አዋሳ አዋሳ፣ እመኑኝ እመኑኝ፣ ልተንብይ ተረት አይደለም የምተነብየው፣ ሆኖ ይኸው አይቻለሁ። ላንቺ፣ ለኔ፣ ላንተ በዚህ 2 ሳምንት እጅህን በአፌ የምጭነው ነገር ወደ እጅህ ይመጣል። በኢየሱስም ወደ እጅህ ይገባል። እሺ ወደ እጄ ይገባል በሉ። እና አሁን ተመርምረሽ check አደረግሽ?
አዎ።
መንታ ናቸው።
ማለት በህልሜ መንታ ስላየው መንታ ናቸው እንጂ በዚህ ሰዓት መንታ ነው አይደለም ሊለኝ አይችልም። መሆኔን ብቻ ነው check ያደረኩት እንጂ ሌላ ነገር አይደለም።
በቃ እንደ እምነቷ ይሁንላት። ደግሞ በህልም ያየ እሺ፣ እንደዚህ በህልም ተደጋጋሚ እኔን ወይም እኔ ቤታችሁ መጥቼ ያያችሁ ሰዎች አላችሁ። ምናልባት እስቲ ልጸልይላችሁ፣ ቁሙ። በህልም እኔን ያያችሁ ጉባኤ ሙሉ ባላችሁበት ግን ሆኜ ልጸልይላችሁ። አሁን ቃል ላወጣ ነው። ሁለቱንም እጃችሁን ጭንቅላታችሁ ላይ አድርጉ። አሁን አንተ የኤልያስ አምላክ፣ የሙሴ የኢያሱ አምላክ፣ አንተ የአብርሃም የይስሐቅ ያዕቆብ የእስራኤል አምላክ፣ እኔም ባሪያህ ቀብተኸኝ ከሆነ ጴጥሮስ የለም ከጴጥሮስ ጋር የሚሰራ መልአክ ከኔ ጋር ሲሰራ አይቻለሁ። ጳውሎስ የለም ከጳውሎስ ጋር ሲሰራ የነበረው መልአክ ከኔ ጋር ሲሰራ አይቻለሁ። አሁን እነዚህ በራእይ በህልም በእኔ መስሎ እግዚአብሔር የተገለጠላቸው መልአክ ለሚፈልጉትንና የሚፈልጉትን እግዚአብሔር አምላኬና አባቴ ዛሬ ማለዳ ላይ ቃል አወጣለሁ። 2014 ሳያልቅ ጌታ ሆይ እንግዳ ነገር ይገናኛቸው። ሰማይ በቤታቸው ላይ ይከፈት። የልባቸው መሻት ይሰጣቸው። እጅ በቤታቸው ላይ ይገለጥ። የታምራት በር ይከፈትላቸው። ልጅ የሚፈልግ መንታ ይውለድ። በር የተዘጋበት ሰባት በር ይከፈትለት። ፋይናንስ የሚያስፈልገው ፋይናንሱ ይለቀቅለት። ለአገልግሎት መቀባት የሚፈልግ ይቀባ። ዛሬ እንግዳ ነገር ያግኛቸው። አሜን ሆኗል። አጨብጭባችሁ ተቀመጡ።